ሶስተኛው የሀሳብ ልዩነት ምክንያት ደግሞ የመርሳት ችግር ነው። ነቢዩ ሰለላሁ ዐለይሂ ወሰለም እኔ ሰው ነኝ እረሳለሁ ብለዋል። ስለዚህ እሳቸው እንኳን የመርሳት ባህሪ ነበራቸው እና መረጃ ደግሞ ሊረሳ ይችላል። ሰዎች መረጃ ሲጠቅሱ፣ ሐዲስ ቁርአን ሲጠቅሱ ሊረሱ ይችላሉ። ሰበብ ኑዙል ሊረሱ ይችላሉ። ያ ማለት ቁርአኑ የመጣበት አውድ፣ ትርጉም፣ ገጠመኝ ላያውቁ ይችላሉ። ከዛ ውጭ መረጃ በመርሳት ለምሳሌ ዑመር ለጀናባ በተየሙም መስገድ እንደሚቻል ረስተው ነበር እና አይቻልም ሲሉ አማር ብን ያስር ያስታውሳቸዋል። እንዴ ረሳኸው እንዴ? ነቢዩ ሰለላሁ ዐለይሂ ወሰለም እኮ እንዲህ ብለውን ነበር፣ እኔ እናንተ እያለን በዚህ መልኩ ይቻላል እኮ ብለው አስታውሰዋቸዋል። እሳቸው ግን ሙሉ በሙሉ ረስተውት ነበር ነቢዩ ሰለላሁ ዐለይሂ ወሰለም በዛ ጉዳይ ላይ እንዳስተማሯቸው ማለት ነው። እኛ ጋር የምንረሳለን እኮ፣ ብዙ የምንረሳቸው ነገሮች አሉ። ግን እኛ ጋር ተዋዶ የለም። ዑመር ለምሳሌ እዛ ሲጠቁማቸው ተቀብለዋል። እኛ ግን እንዲህ አይነት ባህሪ የለንም። ሁልጊዜም ለቡድናችን ታማኝ ስለምንሆን ማለት ነው። አንዳንዶቻችን የእኛ ኡስታዝ ያላቀራው ሀዲስ ከነጭራሹ የተነገረም አይመስለንም እኮ። ሀዲሶች ሁላ በእኛ የቂርአት circle ውስጥ ያለፉ ነው የሚመስለን። በጣም ብዙ ልዩነት ሊኖር እንደሚችል አንረዳም ማለት ነው። ሌላው የዘጋቢዎች ስህተትና መደናገር እዚህ ውስጥ ይመደባል። ምን ማለት ነው? ነቢዩ ሰለላሁ ዐለይሂ ወሰለም ለምሳሌ እንደ ምሳሌ ብንወስድ ሐጅ ላይ ሐጁንና ዑምራውን አደባልቆ ማድረግ ምናምን፣ ሙተመቲዕ መሆን፣ ቃሪን ምናምን እንዲህ አይነት ልዩነቶች አሉ። ሐጅና ዑምራውን አደባልቆ ማድረግ አለማድረግ ብዙ ጊዜ በአይን ለሚያያቸው ሰዎች አያስታውቁም። ተመሳሳይ ድርጊት ይመስላሉ። ቀረብ ብሎ ምን እያደረጉ እንደሆነ ካልታወቀ፣ ንያቸው ካልታወቀ ለመፍረድ ያስቸግራል። ስለዚህ ያንኑ ድርጊት ተመስርቶ ሰሃቦቹ በተለያየ መልኩ ተርጉመውታል። አንዳንዶቹ አይ ሐጁን ብቻ ነው ያደረጉት፣ አንዳንዱ ሙተመቲዕ ነበሩ ይላል፣ ቃሪን ነበሩ። እንዲህ አይነት እንትኖች ይነሳሉ ማለት ነው። ይሄ ከምንድነው የሚፈጠረው? መደናገር ሲኖር ዘጋቢው ስላላወቀ ማለት ነው። ቀርቦ ግን አውቆ ለምሳሌ ሙተመቲዕ መሆናቸው ከታወቀ በዛ መልኩ ይዘግበው ነበር። ግን ስለማያውቅና በተግባሩ መለየት ስለማይቻል በዛ መልኩ ሊዘግበው ይችላል። ይህንን የተለያየ ሀዲስ ያገኙ ዑለሞች ደግሞ ሌላ የራሳቸውን መዝሀብ ይመሰርቱበታል ማለት ነው። በድሮ ወቅት ደግሞ የመረጃ ተደራሽነትም ራሱን የቻለ ውዝግብ ስላለው ማለት ነው። ትዕዛዞችን ከዓላማና አውድ አፋቶ የመረዳት ችግርም ለምሳሌ በስፋት ይታዩብናል። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም የሆነ መመሪያ ይሰጣሉ። ግን ያንን መመሪያ የሰጡት በወቅቱ በተፈጠረ ልዩ ክስተት ላይ ተመስርቶ ሊሆን ይችላል። እኛ ግን እንትኑን ላናውቀው እንችላለን። ክስተቶች ላይ የሚፈጠር አውድ በጣም ልዩ እንትን ሊፈጥር ይችላል። እኛ ደግሞ እዚህ ላይ ችግር አለብን። መቃሲዱ ዋና አጀንዳ ስለነበር ማለት ነው። ዑመር ረዲየላሁ አንሁ በነገራችን ላይ ከሰሃቦች መካከል በጣም በዚህ ይታወቁ ነበር፣ መቃሲድ ላይ በማተኮር። መቃሲድ ማለት የአንድ ነገር ዓላማው ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም የሆነ ነገር ያዛሉ፣ ግን ያዘዙት ለምን ዓላማ ነበር የሚለውን ይረዱና በኋላ ላይ ሲቀይሩት አንዳንድ ሰሃቦች እንዴት ትቀይራለህ ነብዩ ይህንን ያደረጉትን ይላሉ። No፣ ነቢዩ እኮ እንዲህ ያደረጉት ከዚህ አንጻር ነበር፣ አሁን ግን እንዲህ ነበር። ለምሳሌ የተራዊህ ሰላትን ታስታውሳላችሁ። የተራዊህ ሰላት ነቢዩ ሰለላሁ ዐለይሂ ወሰለም መስጊድ ሲሰግዱ ሰዎች አብረው ሰሃቦች መከተል ጀመሩ። ከዛ ተፈራና ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ነገር ፈርድ እንዳይሆን ፈርተው በዛ መልኩ መሰገዱ ቆመ። ከነቢዩ ሰለላሁ ዐለይሂ ወሰለም ሞት በኋላ ግን በዑመር ጊዜ ዑመር ለየብቻ ሙስሊሙ ከሚሰግድ አንድ ላይ ገብቶ ተራዊህ በጋራ ቢሰገድ ይሻላል ብለው አንድ ላይ ሲያደርጉት ሰሃቦች አንዳንዶቹ ተቃወሟቸው። እንዴ ነቢዩ ሰለላሁ ዐለይሂ ወሰለም ያላደረጉት እንዴት ታደርጋለህ ሲሏቸው፣ አይ ነቢዩ ሰለላሁ ዐለይሂ ወሰለም እኮ በወቅቱ ፈርድ እንዳይሆን ኡመታቸው ላይ ፈርተው ነው። አሁን ግን እሳቸው ስለሌሉ ድጋሚ ፈርድ ሊሆን ስለማይችል ያ ፍርሃት ተወግዷል። መቃሲዱ በፊት የነበረው የታሰበበት ነገር already ስጋቱ ስለሌለ፣ ዒላው ስለተወገደ አሁን መደረግ ይችላል። እንደውም እንደ ቢድዓ ትሰራለህ ሲሏቸው ይሄማ እንደውም ቆንጆ ቢድዓ ነው ብለው ተናገሩ። نعمت البدعة هذه አሉ። እዚቹ ቀውላቸው ላይ ተመስርተው በነገራችን ላይ ጥሩ ቢድዓ መጥፎ ቢድዓ አለ የለም የሚሉት ክርክሮች ላይ ይሄም ሐዲስ የራሱን ሚና ተጫውተዋል። በነገራችን ላይ ዑመር ረዲየላሁ አንሁ በተመሳሳይ መልኩ ማለት ነው በስጦታዎች ጉዳይም እንደዚህ ብዙ ውዝግቦች ውስጥ ታልፏል። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም በተለይ እንዲህ ለእስልምና ቀልባቸው የተከፈቱ ጎሳዎች ምኖች ሲኖሩ ብዙ ነገር ያግራሩላቸው፣ ይሰጧቸው ስጦታዎች ምን ያደርጉላቸው ነበር፣ ነገሮችን ለማቅለል ለማግራት በሚል ማለት ነው። እነዛን ስጦታዎች retain አድርገው በአቡበክር ረዲየላሁ አንሁ ጊዜ ለምሳሌ መሬት ምናምን የወሰዱ ሰሃቦች ነበሩ እና በአቡበክር ጊዜ እነዛ መሬቶች ለምሳሌ እንትን ሆኑ፣ ብዙ ሳይሰራባቸው ባክነው ቀሩ። ሰዎቹ ማልማት አልቻሉም። ዑመር ረዲየላሁ አንሁ መወሰድ አለባቸው እነዛ መሬቶች አሉ። አቡበክር ደግሞ ተቃወሙ። እንዴ ነቢዩ ሰለላሁ ዐለይሂ ወሰለም የሰጧቸውን ነገር እንዴት አንተ መልሰህ ትቀማለህ? የነቢዩን ስጦታ እንዴት ትቀማለህ? ሲሉ ዑመር ደግሞ ጉዳዩን ያዩት ከመቃሲዱ አንጻር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያንን ያደረጉት እናንተ በወቅቱ እስልምና ላይ ቀልባችሁ ስላልተረጋጋ ለማረጋጋት እያሉ፣ ነገሮችን ለማግራት እያሉ ያደረጉላችሁ ነው። አሁን ግን ቀልባችሁ ተረጋግቷል፣ እስልምና ላይ እያለማችሁት ስላልሆነ መቀማት አለበት ብለው ነው። አሁን ይህንን ከላይ ለሚያዩ ሰው እንዴት ነቢዩን ይካልፋሉ ሊል ይችላል። ግን ዑመር የሚያዩት ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ያንን ሲያደርጉ ምንን መሰረት በማድረግ ነበር? ምን ነበር ዓላማቸው? ስለዚህ ከዓላማቸው አንጻር ያ ዓላማ ሲወገድ የሚስተካከሉ ነገሮች ካሉ መስተካከል አለባቸው የሚል የመቃሲድ ትንተና ላይ ያተኮረ እንትን ነበራቸው ማለት ነው። ስለዚህ ይሄ የዑመር በተለይ ዘውትሮ የሚታይባቸው ባህሪ ነው ማለት ነው። ስለዚህ የዘጋቢዎች ስህተትና መደናገር ከመቃሲድ ከምን ከምን አንጻርም የራሱ የሆነ bearing ሊኖረው እንደሚችል መረዳት ይኖርብናል ማለት ነው። ይሄ አራተኛው ነጥብ ነው።